እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ከነሙሉ ማዕረጉ የምንጠራው ፈጣሪያችን የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ቅዱሳን መላእክት በእኛ ዙሪያ ስራቸውን እንዲሰሩ የሚያስችል ስራ ያሰራንና እኛ ለክብሩ የተፈጠርን፣ ክብሩን ለመውረስ፣ ስሙን ለመቀደስ የተፈጠርን ሆነን ሳለን ዛሬ ታሪካችን በነጭና በጥቁር ተዥጎርጉሮ ግራ ገብቶን እንዲህ በገጠመኝ ስንገናኝ ግርም እያለኝ፣ አሁን ደግሞ ከአንድ ባለታሪካችን ጥሩ ገጠመኝ እንማማራለን። መልካም የሆነ ገጠመኝ ነው። እኔም ከሱ ትምህርት ተምሬያለሁ። እኔም ደግሞ አንዳንድ ነገሮችን ከራሴ እየጨመርኩኝ እነግራችኋለሁ። የዚህ ልጅ ተሞክሮ እንደ ገጠመኝ ሆኖ ወደ እናንተ ሲቀርብ፣ ስንጨዋወት፣ ስናወራ፣ አንዳንድ ነገሮችን ስንመካከር ይህን ነገር ለምን ወንድሞቻችንና እህቶቻችን ምዕመናን ለምን አይማሩበትም? ምክንያቱም ይሄ ለየት ያለ ተሞክሮ ነው፣ ጥሩ ነው፣ መልካም የሆነ ነገር ነው ብዬ ነገርኩት። እሱም ደስ አለው። ችግር የለውም ብትናገረው ደስ ይለኛል፣ ግን ስሜ እንዲጠቀስ አልፈልግም። ምክንያቱም ከንቱ ውዳሴ በጠረባ እንዳይጥለኝ ብሎ ደስ በሚል ቋንቋ ነው የሚያወራኝ። ማለት ይህን ያክል ብዙም ነገሮችን ክብድ አድርጎ የሚያይ ሰው አይደለም። ክርስትናን በምን መልኩ መሰላችሁ የሚያየው? እሱ ሕግን ስርዓትን ፈጽሞ የክርስቶስ ልጅ መሆን ብቻ ነው በቃ የሚለው እሱ። ሕግንና ስርዓትን መፈጸም፣ ከዛ በኋላ የክርስቶስ ልጅ መሆን፣ የክርስቶስ ልጅ ለመሆን የግዴታ አገልጋይ መሆን አይጠበቅብኝም ብሎ የሚያስብ ሰው ነው። ይህ መልካም የሆነ አስተሳሰብ ነው፣ ደስ ይላል። አገልጋይ ለመሆን ቢመኝ ደግሞ የበለጠ ተጠቃሚ ይሆናል ብዬ ደግሞ እኔ አስባለሁ። አይመስላችሁም ምዕመናን? ይህ ልጅ ምንድን ነው ትልቁ ተሞክሮው? መናፍስትን ማበሳጨትና ማናደድ ነው ስራው። እንዴት መሰላችሁ የሚያበሳጨው? መጀመሪያ እንዴት እንደሚያበሳጨው ከመናገሬ በፊት ማንን፣ የትኞቹ መናፍስት ነው የሚያበሳጨው የሚለውን እንነጋገር። አንደኛ ከቤተሰቦቹ የመጡ የዛር መንፈሶች እንዳሉ አውቋል። በምንድን ያወቀው? እናቱ በምታወራለት ወሬ በትክክል ገብቶታል። ሁለተኛ በመስተፋቅር ምክንያት፣ በመፋቂያ ምክንያት ወደ ውስጡ የገባ መንፈስ እንደነበረ አውቋል። በጸበል ቦታ ላይ አሁን ሁለት መናፍስቶች ወደ እሱ ውስጥ ገብተዋል። አጋጣሚ ሆኖ የመስተፋቅሩ መንፈስ ልጅቷ መስተፋቅር ስትልክበት እና በስጦታ መልክ ሲገባ፣ ወደ ሰውነት ውስጥ መንፈሱ ሲገባ ሆዳም ሆኖ ነው የገባው። ለምን? ልጅቷ ሆዳም ነበረች። በርገር መብላት ነው፣ መጋበዝ ነው፣ አሁንም አትጋብዘኝም ወይ ነው። በቃ መከራውን የምታሳይ ልጅ ናት። እና የእሷን ባህሪ ነው ልጁ ላይ አምጥቶ ያንጸባረቀበት። እና ከተወሰነ ጊዜ በኋላ ነው የነቃው ይሄ ልጅ፣ የባነነው። እና ምንድን ነው የለቀቀብኝ፣ ሆዴ ውስጥ የታሰረ ጅብ አለ እንዴ ብሎ ቀለል አድርጎ የሚያልፈው ልጅ ነበር፣ እንደ ማንኛውም ሰው ማለት ነው። በኋላ ግን በሆነ አጋጣሚ የመናፍስትን ውጊያ የመምህር ግርማ ጉባኤ ላይ መጥቶ ከተረዳ በኋላ፣ በተለይ የመምህር ግርማ ጉባኤ ተዘግቶ ባለበት ሰዓት ወይም ደግሞ ለአገልግሎት ወደ ውጭ በሚሄዱበት ሰዓት ወደ ተለያዩ ቦታዎች በመሄድ መንፈሶችን የማሰር፣ በስግደት፣ በጾም፣ በጸሎት የማቃጠል ስራውን በጣም ተግቶ ይሰራ ነበር። እና ከጊዜ በኋላ ግን እንደዚህ የማድረግ አቅም ያነሰው፣ ማለቴ በስራ ምክንያት የመጸለያ፣ የመስገጃ፣ ገዳማት የመሄጃ ጊዜ አጣ። ያው ኑሮ ስላለበት፣ ራሱንና ቤተሰቡን የሚያስተዳድር ሰው ስለሆነ ማለት ነው። በሱ ስር ሁለት ልጆች አሉ፣ የወለዳቸው ሳይሆን ወንድሞቹ ማለት ነው። እናቱ አለች፣ አባቱ በሕይወት የለም። ምንድነው መሰላችሁ ይሄ ልጅ የሚያደርገው? በቃ ስጋ ጥብስ ሲመለከት በጣም ያምረዋል። እንቁላል በጣም ይወዳል። ወተት ይወዳል። እነዚህ ጾምን የሚያስፈርሱ ነገሮች፣ በጣም የሚጣፍጡ ቸኮሌት፣ ጣፋጭ የሆኑ ነገሮች በጣም ነው የሚያምሩት። ይሄ የማን ባህሪ ይመስላችኋል? የልጅቷ ባህሪ ነበረ። ይህ መስተፋቅር ያደረገችበት ልጅ ባህሪ። አንድ መንፈስ ወደ እናንተ ሲገባ አራት አይነት ባህሪ ነው የሚያመጣው ብዬ ነገርኳችሁ። ለዚህ ነው። አንደኛ የመተት ያደረገባችሁ ወይም መስተፋቅር የሰራችበት ልጅ ማለት ነው። ሁለተኛ መስተፋቅር ስራልኝ ብላ የሄደችበት የጠንቋዩን ባህሪ፣ ሶስተኛ የተላከው የመንፈሱ ባህሪ፣ አራተኛ እኛ ውስጥ ያለው ሰራዊት ሲጨመርለት የሚሆን አብሮ የተወለደው የገባው ቡዳ የእነሱ መንፈስ ባህሪ። እነዚህ አራት መናፍስቶች ወይም አራት ባህሪያቶች በእኛ ውስጥ ይስተናገዳሉ።
ለየት ያለ ባህሪ ካመጣን ራሳችንን መርምር ብዬ ባለፈው በብዙ ቦታዎች ላይ ነግሬያቸዋለሁ። ራሳችሁን መርምራችሁ እኔ ባህሪዬ የተቀየረው መቼ ነው? ጸባዬ የተቀየረው መቼ ነው? አዳዲስ አመል ያመጣሁት መቼ ነው ብላችሁ እስቲ ዝም ብላችሁ ቁጭ በሉና አስታውሱ። ጊዜ ልስጣችሁ። ከፈለጋችሁ አሁኑኑ pause አድርጉትና ምንድን ነው አዲስ ያመጣሁት ባህሪ ብላችሁ ለ10 ደቂቃ ያክል አስቡና ከዛ መልሳችሁ ትከፍቱታላችሁ። ቀጥሎ በማወራው ነገር ውስጥ ራሳችሁን ትመረምሩታላችሁ ማለት ነው። እኔ ልቀጥል፣ እናንተ ግን pause ማድረግ ትችላላችሁ። ይሄ ልጅ ለየት ያለ ባህሪውን ተመለከተ፣ አስተዋለ። ምንድን ነው እኔ ጋር የመጣው ነገር ብሎ ሲያይ ከወትሮ ለየት ያለ ገንዘቡን እየጨረሰበት ያለው የጥብስ ጥብስ በየሆቴሉ እየሄደ ጥብስ መብላት ነው። ከዛ ደግሞ ስጋ ፍርፍር ሲበላ ወይም ቋንጣ ፍርፍር፣ ጥብስ ፍርፍር ሲበላ እንቁላል አብረው ነው የሚሰጡት። ከዛ በኋላ ወተት ደግሞ ይጠጣል። አይጠግብም። የላስቲክ ወተት ሶስት አራት ወተት ነው የሚጠጣው። ጣፋጭ ቸኮሌት በየመንገዱ በሄደበት በቃ መጠጣት ነው። ምንድነው የሚባለው? ይሄ ጁስ፣ አዲስ የመጣው ጁስ አለ፣ ስፕሪስ ጁስ፣ ወደ በቸኮሌት ተደርጎ የሚሰራ ጁስ አለ። እሱን በቃ ቀለቡ አድርጎታል በየቀኑ። ዝም ብሎ ራሱን ሲታዘበው ግራ ገብቶት ነበርና በኋላ በምንማማርበት ጊዜ ስንነጋገር የመስተፋቅር ወይም ደግሞ ከሰው የመጣ መንፈስ እንዳለ ተረዳ። ከምንማማርባቸው፣ እኔ እናንተ ከምንማማርባቸው ትምህርቶች ውስጥ እያወቀ መጣና ቆይቷል። የዛሬ 6 ወር አካባቢ ነው ይሄንን ነገር የተረዳው ይሄ ልጅ። በጣም ለየት ባለ መልኩ ቆርጦ ተነሳ። ምንድን ያደረገው? መንፈሱ ሊበላ የፈለገውን ያዘዘውን ነገር በውስጡ በአይነ ህሊናው ለምሳሌ ጥብስ ያመጣበታል አይደለም? ያንን ጥብስ ምን ያደርገዋል መሰላችሁ? ያዘዋል። ጥብሱ ይመጣል። የሆቴሉ በር ላይ ሆኖ፣ እዛ ውስጥ ሆኖ ሳይሆን የሚበላው፣ አንዳንድ ሆቴሎች በር ላይ ወንበር ያላቸው ሆቴሎች አሉ። እነዚህ አንዳንድ ሞቅ ያሉ ሆቴሎች በር ላይም እንትን ወንበር ያደርጋሉ። እዛ ጋር ይቀመጥና ጥብስ ያዛል እና ሽሮም ያዛል። ጥብስና ሽሮ ሲያዝ አስተናጋጆቹ ግርም ይላቸዋል። ከዛ ፍርፋሪ የሚፈልጉ ጎዳና ልጆች ሲመጡ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሁለቱንም ባርኮ እጁን ወደ ሽሮ ዞር አድርጎ እየበላ እየጎረሰ የታባክ ሲያምርህ ይቅር ትበላ መስሎሃል እያለ ጥብሱን ለጎዳና ልጆች እዛው ኑ ብሉ ብሎ ይሰጣቸዋል። ተሻምተው ይበላሉ እነሱ ደስ ብሏቸው። እሱ ደግሞ ሽሮውን በልቶ መንፈሱን አበሳጭቶ ቀጠል አድርጎት ወደ ቤቱ ይገባል። ይህንን በምን እያመነ መጣ? መጀመሪያ በአይምሮ ላይ ጥብሱን ያመጣበታል። ሀሳቡን ልክ ዝሙት እንደሚያመጣባችሁ ማለት ነው። የዝሙት መንፈስ ምልክት፣ የአንዳንድ ነገሮች ግደለው አድርገው ሂድና ተደባደብ ብሎ ስሜቱን በአይምሯችሁ ላይ እንደሚስለው ልክ ይህንንም እንደዛ ነው የሚያደርግበት። እና እየተናደደ ነው ብሎ ስለሚያስብ ይሄ ልጅ በትክክል በቃ ጥብሱን ያዘጋጅና ሽሮን በልቶ ጥብሱን ለልጆች ሰጥቶ ይሄዳል። እና ይሄንን አድርጎ በተከታታይ ለአንድ ሳምንት ያክል በእንቁላሉም በወተቱም በምኑም እንደዚህ አድርጎ ሲያንሰፈስፈው ቆየና አንድ ቀን በደንብ አድርጎ በደንብ አድርጎ ሰገደ። ሰግዶ እንቅልፉን ለጥ ብሎ ተኛ። ኧረ በጣም እኔ ከዚህ ልጅ ብዙ ነገር የተማርኩት። እንቅልፉን ሲተኛ በህልም መጥቶ መንፈሱ ምን ይለዋል? እባክህን አንድ ቀን እንኳን፣ አንድ ቀን እንኳን አጉርሰን፣ እያሳየህን አትንሳን፣ አንድ ቀን እንኳን አሉት። በማን ተመስሎ ይመስላችኋል? በልጅቷ። ሶስት ሴቶች ናቸው የመጡት። ሶስቱም ሴቶች መልካቸው ልጅቷን ነው የሚመስሉት። አንድ አይነት መንታ ነው የሚመስሉት። ያ ማለት ከልጅቷ የመጡት ሶስት መናፍስት ናቸው ማለት ነው። ከዛ ከእንቅልፉ ተነስቶ አንቺ ነሽ እንዴ ለካ ሆዴ ውስጥ እንደ ጅብ የታሰርሽው፣ ችግር የለውም እንገናኛለን አለና አንድ ቀን ነው የምትፈልጉት? እሱ ደግሞ የሚገርማችሁ እሁድ ማታ እራቱን ጥርቅም አድርጎ ይበላላችሁና ሰኞ ሳይበላ ማክሰኞ ጾሞ 9 ሰዓት ላይ ይበላል። የመጨረሻ ትክን አሉ መንፈሶቹ። በቃ በጣም የሚገርም፣ በቃ የሚገርም እርምጃ ነው የሚወስድባቸው። በህልም መጥተው አወሩት። በእናትህ አንድ ቀን፣ አንድ ቀን እንኳን በቃ። ሶስቱም ደግሞ የሚያዙት የተለያየ፣ አንዷ ወተት፣ አንዷ ቸኮሌት፣ አንዷ ጥብስ። ከዛ በኋላ እሱ ምን ያደረገ? በሁለተኛው ቀን በማክሰኞን ጾሞ ሳይበላ እቤቱ ተቀምጦ መጽሐፍ ቅዱስ እያነበበ እየጸለየ፣ ማክሰኞ ደግሞ ስራ ገብቶ 9 ሰዓት ላይ በስመ አብ ብሎ ባርኮ ምን ይበላል መሰላችሁ? ደረቅ እንጀራ። ማታ ቤቱ ሲገባ ነው ጥሩ አድርጎ የሚበላው። ምስር ወጥ፣ ያው ጉልበት እንዳያንሰው ስራም ትንሽ ስለሚሰራ፣ የሚሰራው ስራ ትንሽ ጉልበት ይጠይቃል። ደረቅ እንጀራ በልቶ ይውልና አውቆ ከዛ ማታ ምን ያደርጋል? ቆንጆ ጥሩ የሚለውን እሱ የሚወደውን ምግብ ይበላል። ያ ማለት እሱ የሚወደው ምግብ ማለት መንፈሱን የሚያበሳጫቸው ምግብ ማለት ነው። በቃ ተገለበጠ ነገሩ። ከዛ እንግዲህ ሆዳም መንፈስ ውስጡ ስላለ ነው። ከዛ ደግሞ ልክ በሲኒማ ቤት በኩል፣ ሲኒማ ቤት በመገናኛ ወደ ቤተልሔም ፕላዛ እንትን አለ፣ ሲኒማ ቤት አለ። ማን ነበረ ሲኒማ ቤቱ? ሴባስቶፖል ነው። እና አጋጣሚ ሆኖ ልጅቷ ፊልም ትወዳለች ማለት ነው። እንግዲህ ፊልም ኃጢአት አይደለም። በእርግጥ ፊልም ማየት፣ ቲያትር ማየት በጣም እወዳለሁ እኔ፣ ደስ ይለኛል። ግን የልጅቷ ባህሪ በመንፈሱ በኩል ስለሚንጸባረቅ ነው። ልክ በሲኒማ ቤቱ በኩል ሲያልፍ የሚሄደው ወሳኝ ለሆነ ጉዳይ ነው፣ ሊያውም ለመንፈሳዊ ጉዳይ ነው። ውይ ገብቼ ፊልም ባየሁኝ የሚል ሀሳብ ባይምሮ ውስጥ መጣበት። Okay ፊልም ማየት ፈለጋችሁ እንዴ ይልና ድንገት ዘው ብሎ ይገባና ሄዶ ትኬት ቆርጦ ተመልሶ ይመጣል። ተመልሶ ይመጣና ታች ላሉ እንደዚህ መጽሐፍ ለሚሸጡ ምናምን ልጆች እዛ ፊት ለፊት ላሉት ለሆነ ሰው ነው የሰጠሁት ነው የሚለው። ፊልም ግባና እኔ ቸኩዬ ነው ግቡና እዩ ይላቸዋል። እውነትህን ነው። ሄደው ሲያረጋግጡ ትኬቱ ይሰራል። እንዲህ አድርጎ ይመለሳል። እና በቃ ማለት የመንፈሱን አእምሮ የልጅቷን አእምሮት መንፈሱ ይዞ ስለሚመጣ ልጁ ላይ ሊያንጸባርቅ ነው የሚፈልገው። እና ያለ ወትሯችሁ በቅዳሴ ሰዓት እንግዲህ አስቡት፣ አብይ ጾም ውስጥ 6 ሰዓት ላይ ቤተ ክርስቲያን የቅዳሴ ድምፅ እየተሰማ እኛ ገብተን ሲኒማ ፊልም ስንመለከት በዛ ሰዓት ነው ይሄን ሀሳብ የሚያመጣበት። ይሄ ልጅ እንደዚህ እያደረገ መንፈሱን ያበሳጨ ልክ ማታ በህልሙ ደግሞ እንደገና ከሳምንት በኋላ ደግሞ ምን ያህል በጣም ይወደዋል፣ ሊቀ መላእክት ቅዱስ ገብርኤልን ይወደዋል። እና ቅዱስ ገብርኤል መሆኑን ያወቀው በምንድን ነው? ይሄ ልጅ ገብርኤል አልተገለጠለትም፣ አላየውም። ግን ገብርኤልን የሚወድ ልጅ፣ በጣም ገብርኤልን የሚዘክር ልጅ አለ። አንድ ቀን አያልፈውም። በጣም ነው የሚፈራው ገብርኤልን። ቁጡ ነው፣ አንድ ቀን እኮ በደንብ አድርጎ ነው የቀጣኝ ብሎ የሚያስብ ልጅ አለ። ገብርኤል በጣም ከኔ ጋር የተቆራኘ ህይወት አለው፣ እኔም ከገብርኤል ጋር የተቆራኘ ህይወት አለኝ። በጣም ጥብቅ የሆነ በቤተሰባችን ውስጥ ከገብርኤል ጋር የተሳሰረ ነገር አለ። ስለዚህ በጣም ነው የምዘክረው፣ ይጠብቀኛል፣ ከብዙ አደጋ የጠበቀኝ እሱ ነው ብሎ የሚያስብ ልጅ አለ። ይሄ ደግሞ የዚህ ልጅ ጓደኛ ነው። በኋላ በህልሙ ይሄ ልጅ መጥቶ አይዞ ስግደትህን እንዳታቋርጥ፣ ጾም ጸሎትህን እንዳታቋርጥ፣ በእግዚአብሔር ፊት ስግደትህ ተቀባይነት አግኝተዋል አለው። እንዴ እኔ እኮ አልሰገድኩም ሲል፣ ኧረ እየሰገድክ ነው፣ እየሰገድክ መሆኑንማ ላሳይህ ብሎ ያ የቆረጠውን ትኬት ጥብስ እያዘዘ የሚበላውን እያንዳንዱን ነገር የሚበላውን ሽሮ ምናምን አሳየው። ሲነጋ ሲያስተውለው ምን ብሎ አስቦ ነበር? መጀመሪያ ቅድም የነገርኳችሁ መስገድ፣ መጸለይ ወይም ደግሞ አንዳንድ ገዳማት መሄድ ጊዜ ስላጣ በስራው የተነሳ በሌላ ነገር ቀይሮታል። ይሄ ልጅ በምንድን ነው የቀየረው? ይሆናል ብሎ ባመነበት አሁን ቅድም በነገርኳችሁ ነገር ስለቀየረው በህልሙ ሆነለት። ህልም በጣም ነው የሚገርመኝ። እኔ ብዙ ጊዜ ስለ ህልም ማወራችሁ ለምንድን ነው? ትክክለኛ ጸሎት የጸለየ፣ ትክክለኛ ስግደት የሰገደ አንድ ጊዜ ብቻ ሳይሆን በተደጋጋሚ 3 4 ህልሞችን የማየት እድል ያጋጥመዋል። እነዚህን ህልሞች ወደ ህይወቱ አስገብቶ መመርመር አለበት። መናፍስት አንዳንድ ጊዜ ያጭበረብራሉ ብዬ በትናንትናው ዕለት የነገርኳችሁ ነገር ይኖራል። ወደ ዋናው ታሪክ ስንመለስ ይሄ ልጅ አሁንም መናፍስቶቹን እያበሳጨ ባለበት ሳምንታቶች፣ የሚገርማችሁ በሳምንት በሳምንት እሁድ እሁድ ማታ ነው ደግሞ ህልም የሚያየው። ይሄ ልጅ እሁድ ማታ ህልም የሚያየው ለምንድን ነው? እሁድ ጠዋት ቆርቦ ስለሚውል ነው። በሳምንት በሳምንት ይቆርባል። የሚቆርበው ደግሞ እንዴት እንደሆነ ልንገራችሁ። ምን ያደርጋል? በፊት ሲቆርብ ሲቆርብ ዝንየት ይመታው ነበረ። ዝንየት ወይም ህልመ ሌሊት ፈሳሽ ማለት ነው። ታውቁታላችሁ፣ ድግግሞሽ አያስፈልግም። ህልመ ሌሊት እየመታ ሲያስቸግር ቆይ ለዚህ ነገር አንድ ዘዴ እፈጥራለሁ አለ። ምንድን ነው የፈጠረው ዘዴ? በቀጥታ ሌሊቱን ሙሉ ገድልና ድርሳን ሲያነብ ያድራል። ቁጭ ብሎ ነው የሚያድረው። እንቅልፉ ሲመጣ ተነስቶ ይቁነጠነጣል፣ ወዲያ ወዲህ ይላል፣ መዝሙር ያዳምጣል፣ ስብከት ያዳምጣል። ላለመተኛት የማያደርገው ወጥቶ ብርድ ላይ ይቆማል ላለመተኛት። ከዛ በኋላ ሲነጋ እንግዲህ 18 ሰዓት አይደለም የሚጾመው። ለምሳሌ ቅዳሜና እሁድ መቁረብ የሚፈልግ ሰው እንደ ነገ ሊቆርብ እንደ ዛሬ ምንድን ነው ማድረግ ያለበት? ጠዋት ከሆነ ቅዳሴው 9 ሰዓት ነው ምግብ በልቶ መዘጋጀት ያለበት። ቅዳሜ ጠዋት ለመቁረብ አርብ ወደ ኋላ ሄዶ 9 ሰዓት ላይ ነው ምግብ የሚበላው። ከዛ በኋላ አይመገብም እራቱን ማለት ነው። እሁድም ልክ እንደዛው። እና ይሄ ልጅ የሚያደርጋቸው ነገሮች ልክ እንደዚህ እያደረገ ነው የሚቆርበውና ማናችንም እንደዚህ ነው የምናደርገው። ይህም የቤተ ክርስቲያን ሕግና ስርዓት ነው።
እና እንቅልፉን ሳይተኛ ፍጥጥ ብሎ ጠዋት ሄዶ ቅዳሴ ሲያስቀድስ እንደምንም ብሎ በመቋሚያው ላይ እየተንገላጀጀም ቢሆን ሳይተኛ ፍጥጥ ብላት ማለት ነው ያድርና ቆርቦ ከመጣ በኋላ በመንገድ ላይ እያለፈ እንግዲህ አዘጋጅቶ ነው የሚመጣው። ያውቃል ምን ምን አዳዲስ ባህሪ እንደመጣበት። ጻፉት ያልኳችሁም ለዚህ ነው። ይሄ ልጅ በመንገድ እየሄደ የኔ ቢጤ እየለመነው ዝም ብሎ ካለፈ መለስ ይልና ይመጣና ከኪሱ ዘገን አድርጎ አንድ ብር ካወጣ ዝም ብሎ እየሰጠ እየሰጠ ይሄዳል። ሲገባ ያገኘውን ብር አውጥቶ ነው የሚሰጠው። ኪስ ውስጥ ግን አዘጋጅቶ ነው የወጣው ይሄ ልጅ። ለምንድን